እንደ ስፓይደርማን ድር የሚተፋ ጓንት በቀላሉ እጃችሁ ላይ አድርጋችሁት ፕረስ በማድረግ እራሱ እንደ ድር ይተፋል። የትኛውም ዕቃ ላይም በቀላሉ የሚጣበቅና መልሰው መጠቀም ስለሚችሉ ያልቃል የሚባል ነገር የለም። ድሩን ለመትፋት ምንም አይነት ቻርጅም ሆነ ባትሪም አይፈልግ። ለልጆቹም የማይሰለቹት መጫወቻ ነው የሚሆነው። ዲዛይኑም free size ስለሆነ ለየትኛውም አይነት የልጅ እጅ የሚሆን፣ የሚተፋው ድርም የትኛውም ዕቃ ላይ ቢለጠፍ ምንም አይነት ጉዳትም አያመጣ። ለመግዛት እንዳትነሱ፣ ያላችሁበት በነጻ ስለምናደርስ መደወል ብቻ። መልካም ቀን።
ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
በድሮ ዘመን ስፓይደርማን መጥፎና አስፈሪ እንደሆነ ወሬዎች በብዙ ሰዎች ይነገሩ ነበረ። ሰዎቹም ያን ነገር ስለሚፈሩ ስፓይደርማንን ብዙውን ጊዜ ይጠሉና ይሸሹ ነበረ። ሌሎች ፍጡሮችን ያገሏቸዋል።
ሰላም፣ ፀጉርሽ በጣም ውብ ነው።
ዞር በል፣ ከእነሱ ጋር መጫወት አትችልም። የሸረሪት ሰዎች ጥሩ አይደሉም። በዚህ ምክንያት ብዙ ስፓይደርሜን ተናደው ተስፋ ቆረጡ። ከሌሎች ፍጡሮች ጋርም ጓደኛ መሆናቸውን እና መልካም መሆናቸውን አቆሙ።
ዞሮ ዞሮ እንደ መጥፎ ሰው ነው የሚያዩን።
ልክ ነው። እንግዲያውስ መጥፎ እንሁንላቸው።
Yes!
ስፓይደርሜኖቹ ከሌሎች ፍጡሮች እንዳይገናኙ ቢደረግም አንዳንድ ስፓይደርሜን ከሌሎች ጋር ጓደኝነትን ይፈጥራሉ። ልዑል ኦባ የንጉስ ሙዳ ልጅ ነው። ቀጣዩ ንጉስም እሱ ነበረ። ከልጅነቱ ጀምሮ ልዑሉ ብልህ ነው። ሳይንስንም አብዝቶ ይወዳል። በዛ ምክንያትም በአፈ ታሪክ አያምንም።
በጣም ጥበበኛ ነሽ። እንዲህ ያለ ጥለት አይቼ አላቅም።
እኔን ያወራኸኝ?
ከኛ ውጪ በዚህ ሌላ ሰው አለ እንዴ?
አይ። ልዑል ኦባ ተረጋጋ፣ ተጎድተሃል።
Wow! ይህ መሀረብ ከልብሴ ጋር ይሄዳል። አመሰግናለሁ።
ከዛን ጊዜ ጀምሮም በጣም ቅርብ ሆኑ። እርስ በእርስም ይበልጥ ተዋደዱ። ግን ደስታቸው ለብዙ ጊዜ አልቆየም። ንጉሱ ስለ ልጁ ጉዳይ ሲሰማ ተናደደ።
ኦባ፣ ለምን ከዛች መጥፎ ጋር ጓደኛ ሆንክ? ግን አባዬ፣ በጣም መልካም ናት። ብትተዋወቃት አንተም ትወዳታለህ። ወሬህን አቁም። ልታታልልህ እየሞከረች ነው።
የሸረሪት ሰዎች ሁሌም መጥፎና አታላይ ናቸው። ከእነሱ አይነት ጋር ጓደኛ መሆን አትችልም።
ልጆች ልጆች፣ ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የሥራ ልብሶች ከነሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ።
ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
አስታውስ፣ አንድ ቀን እኮ ንጉሥ ትሆናለህ።
ልዑል ኦባ፣ ጊዜው ደርሷል። እባክህ ቶሎ እንሂድ። ልዕልት ፊዮናን ለማግኘት ተዘጋጅ።
ምን? ማን ነው? ለምን እኔን ሳላውቅ እንዲህ ተደረገ?
ውድ ልዑል፣ የንጉሱ ትዕዛዝ ነው። ንጉሱ ልዑሉ ከሊንዳ ጋር እንዲሆን ስላልፈለገ ከጎረቤት ግዛት ልዕልት ጋር አገናኘው። ልዑሉ ግን በዚህ ሳይደሰት ሆኖ ቀጠለ። ፊላን ተዋወቀች፣ ግን የሚወደው እሷን አልነበረም። ጎረቤት ንጉሱም ፊላን እዛ ትቷት እንድትቆይ አደረጋት። በቤተ መንግስቱ ያለው ሰው ሁሉ ፊላን በቶሎ ወደዷት። መልካምና ውብና ሁሌም ለሰዎች ታስብ ነበረ። ልዑሉም ልዕልት ፊላን ይወዳት ነበር። ግን ቀድሞ ያፈቀረው ሌላ ሰው ስለሆነ መጥፎ ሰው ላለመሆን እንደሚወዳት አስመሰለ። በአንድ ምሽትም ልዑል ፊላን አግኝቷት ሁሉንም ነገር ሊነግራት ነበረ። ግን ገና አፉን ከመክፈቱ በፊት በቤተ መንግስቱ ትልቅ ትርምስ ነበረ።
ንጉሱ ንጉሱ ሄዷል! ሁላችሁም አባትህን የሆነ ሰው እዚህ ገብቶ አባረረው፣ እናም ጠፋ። ፍጠን ፍጠን፣ አባትህ ጋር ሂድና እርዳው።
እማዬ አትጨነቂ፣ አባዬን በሰላም ልመልሰው ቃል እገባለሁ።
ልዑሉ ወታደሮቹን ይዞ ፍለጋ ወጣ። ቢጨልምም የንጉሱን ፈለግ ተከትለው ኮቴው ወደ ገባበት ትልቅ ባዶ ዋሻ ገቡ። ወደ ውስጥ ሲገቡም ዋሻው በድር ተሸፍኖ ነበረ። አንድ አስፈሪ ነገርም አጋጠመው። ሁሌም ያስባት የነበረችዋ ልጅ አባቱን አስራበት ነበረ።
አባዬ ልክ ነበር። ስለ እናንተ የሸረሪት ሰዎች የምሰማው ወሬ እውነት ነው። ላምንሽ አይገባም።
ልዑል አዳምጠኝ።
አባዬን አሁኑን ልቀቂው።
አንዴ ታገሰኝ።
ሀያ
ሳያስጨርሳትም ልዑሉ ወታደሮቹን እንዲያጠቋት አረገ። ብዙ ቀስትም ተተኮሰባት። በሸረሪት ተፈጥሮና ጥበቧም ልዑሉን ተከላከለችውና ቦታውን በድር ሸፈነችው። በዛ ጊዜም ወታደሮቹ ድሩን አልፈው ሲገቡ ሊንዳና ንጉሱ በዛ አልነበሩም። ኮቴውን ተከትለውም ሄዱ።
ይህ ወደ ቤተ መንግስቱ ነው እንደ እየመለሰን ያለው።
ወደ ቤተ መንግስት በጊዜ ሲደርስም አልሞቱላ የማያውቀውን ነገር አየ።
ንጉሱን ካሁን በኋላ እንዳትጠብቂው፣ ገድዬዋለሁ።
አንቺ ለካስ ሁሉም ነገር በፊላንና በአባቷ ሀገሩን ለመውረር ያደረጉት ሴራ ነበረ። ንጉስ ሙዳ ጥበበኛና ጀግና እንደሆነ ይታወቃል። ፊላም ተደብቃ የሚያሳምም መርዝ ሰጠችው።
ስጪኝ ምግቡን፣ እኔ አቀርብለታለሁ። አንቺ ረፊ።
እውነት ልዕልት፣ በጣም መልካም ነሽ። ጊዜው ሲደርስም ንጉሱን እንዲገደል ሰው ላከች።
ስለሱ ምንም ሳልሰማ
ቤተሰቦቻችን በልጃችሁ ስልክ ስጡኝ ስጡኝ እያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ አሪፍ ለልጆች ታስቦ የተሰሩ በስልክ ላይ ካሉ አጓጉል ነገሮች የሚገላገሉ ከጥናት ጎን ለጎን እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የ PlayStation እና Xbox game ኦች፣ የስልክ game ኦችን ጨምሮ በአጠቃላይ ከ400 በላይ game ኦችን የተጫኑባቸው ራሱ ላይ ባለው screen ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ይዘንሎ መጥተናል። በ Game Boy እና joystick ካለው Game Boy ጋር እንደ ምርጫው በተመጣጣኝ ዋጋ ያሉበት ድረስ በነፃ እናመጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ።
ቀናቶች አለፉ። ምን እየተፈጠረ እንደሆነ አላውቅም። ወይኔ!
ንጉሱ በአደጋ ላይ ያለም ንጉሱን አዳነችው። የተፈጠረውን ነገር ሁሉም አይተው ነበረ።
ንጉስ እባክህ ንቃ፣ መፍጠን አለብን።
ንጉሱን ከዛ አርቃም ወሰደችው። እናም ቁስሉን አከመችለት።
ሰራተኛችን ለመሆን ሁሉን ከፈረምሽ ህይወትሽን ልምርልሽ እችላ ይሆናል።
አማቼ።
መቼም ቢሆን ሀገሬን ላንቺ አሳልፌ አልሰጥም። ሞት ይሻለኛል።
አረ ሀያ፣ አንተ ለምን ወደዚህ መጣ?
እዚህ ባልመጣ እንዴት ትክክለኛ ማንነትሽን አያለው? ሀያ!
እንዲህ ቀላል አይደለም። ኦቦ፣ ከገደልከኝ አባትህን አታገኘውም።
አንቺ ከአሁን በኋላ አታስፈልጊንም።
አባዬ፣ ሊንዳ፣
ኦባ፣ አሁን ጠንካራ ነኝ። ምስጋና ለሊንዳ አዳነችኝ።
ፍጠኑ፣ ጨለማ ቤት ቆልፉባት።
ከተፈጠረው ነገር በኋላም ኦቦ ሊንዳን ባለማመኑ ተጸጸተ። ንጉስና ንግስቷ ሁሉንም ጭምር ስለ ሸረሪት ሰዎች የተሳሳተ አመለካከት እንዳለባቸው አወቁ። ሊንዳ መልካምና ጀግና እና ሐቀኛ ስለሆነች ሰዎች spider ሰዎችን መፍራታቸውን አቆሙ። ለመጀመሪያ ጊዜም የሰው ልጅና የ spider ሰው ተጋቡ። ሊንዳና ልዑል ኦባም በሰርጋቸው ተደሰቱ። በቅርቡም የግዛቱን ጀግና ንጉስና ንግስት ሆኑ። ተረቱ እንደተመቸው ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩን። እናመሰግናለን።
ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት Toys ብለው ይቀላቀሉ። ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ፣ እስከ 40 ሜትር በ remote የሚሰራ፣ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ፣ ለልጆቹ ደስታና ፌሽታን የሚያመጣ፣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን። ለምርጡ የገና ስጦታ ተዘጋጁ። በመገንባት በመገጣጠም የራሳችሁን መንገድ ሀዲድ በመስራት የሚዝናኑበት መኪና፣ የራሳችሁን ከተማ በመገንባት የምህንድስና ጭንቅላት ፍጥነትን የሚጨምር አሪፍ የገና ስጦታ በተመጣጣኝ ዋጋ፣ ችግር የመፍታትን ክህሎት የሚጨምር፣ የተለያዩ መንገዶችን በመገጣጠም በደስታ ይፈንድቁ፣ እየተደሰቱ የሚማሩበት። ታዲያ ከዚህ በላይ የገና ስጦታ ከየት ይመጣል? ይደውሉ፣ ያሉበት ድረስ እናደርሳለን።
ለበለጠ መረጃ ቴሌግራማችንን ይቀላቀሉ።
ልጆች እንቅልፍ አልወስድ ብርሃኑ ምቾት አልሰጥ ብሏቸዋል። እንግዲያውስ መልካም ዜና፣ እነኝን የመሳሰሉ ማራኪ የ LED መብራት ይዘንሎ መጥተናል። በተለያዩ ቀለሞችና የከዋክብት ምርጫዎች ክፍላችሁን የሚያስውብ፣ አንገቱ ማግኔት ስለሆነ ወደ ፈለጉት አቅጣጫ የሚታጠፍ፣ የፈለጋችሁ ቦታ ላይ ለመለጠፍ ቀላል፣ የኤሌክትሪክ ፍጆታው በጣም ትንሽ፣ ወላጆች ልጆቹ እንቅልፍ እምቢ ያለን መብራት ይብራልን እያሉ ከሚያነሱ ክርክር የሚያገላግል፣ ልጆቹ በጊዜ ወደ አልጋ የሚያስሮጣቸው ጥራት ያለው ዕቃ። ውስን ዕቃዎች ስላስገባን ሳያልቅቦ በጊዜ ደውሉ። በተመጣጣኝ ዋጋ ያላችሁበት በነፃ እናደርሳለን።
ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉን።
ቤተሰቦቻችን፣ በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መጥተናል። ልጆቾ screen ላይ ስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ እያፈረሱ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላት ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ፣ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው። ቤተሰቦቻችን ተዘጋጁ። ለምን ለምን ማለት ጥሩ፣ በአዲሱ remote control መኪና ለመጫወት ነዋ። ይህ መኪና 360 ዲግሪ መሽከርከርና ብዙ ትርኢቶችን ያሳያል። ልጆቹንም በዚህ ክረምት ለሰዓታት ያዝናናቸዋል። ዋናው ነገር ሳይረሳ፣ በሳይንቲስቶች እንደተረጋገጠው በእነዚህ መኪናዎች መጫወት የልጆቹን ቅልጥፍናና IQ ይጨምራል። ስለዚህ ልጆቹ መደሰት ብቻ ሳይሆን እየተዝናኑ ብልሃታቸውም ይጨምራል ማለት ነው። አሁኑኑ ይዘዙን። ዋጋው ኪስ አይጎዳም። በ1999 ብር ብቻ። በዚህ የክረምት እረፍት ለልጆቹ ደስታ ቁልፍ ይሁኑላቸው። ደግሞ ለልጆቹ ሲያንሳቸው ነው። ልጆች ልጆች፣ በጥያቄያችሁ መሰረት ስትፈልጉትን የነበረውን በራሪ ሄሊኮፕተር ይዘንሎ መጥተናል። የራሱ charger ና remote ያለው፣ ይህን የመሰለ ውብ LED መብራት፣ sensor ና ብዙ ብዙ ቴክኖሎጂዎችን ያካተተ፣ ህፃናት በቀላሉ የሚጫወቱበትና ጉዳት የማያደርስ መዝናኛ፣ በቤት ውስጥ ሆነ ውጪ፣ ብቻውን ሆነ ከቤተሰብ ከጓደኛ ጋር የሚጫወቱበት። ይዘዙን፣ ያሉበት እናደርሳለን። በ999 ብቻ። ልጆች ልጆች፣ የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጆ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና፣ ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ LED መብራት ያለው፣ ድምፅ የሚያወጣ፣ ለሽቅድድሞሽ የተዘጋጀ፣ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው remote አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ፣ ያላችሁበት ድረስ በነፃ እናደርሳለን።